በ15ኛ ሳምንት የእንግሊዝ ፕሪምየር ሊግ በመርሲሳይድ ከተማ የመርሲሳይድ ደርቢ ወይም የወዳጅነት ደርቢ ተብሎ በሚጠራው የሾን ዳይቹ ኤቨርተን የአርነ ስሎትን ሊቨርፑልን በጉዲሰን ፓርክ የሚያስተናግድበት ጨዋታ ይጠበቃል። ቶፊዎቹ አምና የሊቨርፑልን ለ12 ተከታታይ ጨዋታዎች ያለመሸነፍ ጉዞን 2-0 በማሸነፍ ከገቱ በኋላ ከ1985 ወዲህ ተከታታይ የመርሲሳይድን ደርቢ ለመጀመሪያ ጊዜ ድል ለማድረግ ይጫወታሉ። ባለፉት ከ1894 ጀምሮ በተደረጉት የመርሲሳይድ ደርቢዎች 23 ቀይ ካርዶች የተመዘዙ ሲሆን በ12ቱ ደርቢዎች ደግሞ ያለ ጎል ተከባብረው ወጥተዋል። በአጠቃላይ የመርሲሳይድ ደርቢ ለ244 ጊዜ የተደረገ ሲሆን ቀያዮቹ 99 ጊዜ፣ ቶፊዎቹ 68 ጊዜ ሲያሸንፉ በ77ቱ ደግሞ አቻ ተለያይተዋል። በደርቢው ላይ ኔቪል ሳውዞል 46 ጊዜ በመሰለፍ ብዙ ጨዋታዎችን ያደረገ ሲሆን ብዙ ጎሎችን ያስቆጠረው ኢያን ራሽ 25 ጎሎችን ነው። ቀያዮቹ ይህን ጨዋታ የሚያሸንፉ ከሆነ እስከ 15ኛ ሳምንት 38 ነጥቦችን በመሰብሰብ ሪከርዱን ይይዛሉ። አርኔ ስሎት ድል ከቀናቸው በጉዲሰን ፓርክ የመጀመሪያቸውን መርሲሳይድ ደርቢ በማሸነፍ ከ1985 ጊዜ ጀምሮ ከኬኒ ዳግሊሽ በኋላ የመጀመሪያው አሰልጣኝ ይሆናሉ። መሐመድ ሳላህ በፕሪምየር ሊጉ ከኤቨርተን ጋር ባደረገው ጨዋታ ሰባት ጎሎችን አስቆጥሯል። ይህም ዘጠኝ ጎሎች ካሉት ከስቲቭ ጄ ቀጥሎ ሁለተኛው ተጫዋች ያደርገዋል። ሳላህ በጨዋታው ላይ ስምንት ተከታታይ የፕሪምየር ሊግ ጎሎችን ለማስቆጠር የሚጫወት ሲሆን ዳንኤል ስተሬጅ ይህንን በማድረግ ብቸኛው ነው። በቶፊዎቹ በኩል ማይክል ኪን መሰለፉ አጠራጣሪ ሲሆን ቲም አይሮ ኢግቦናም፣ ጄምስ ጋርነር እና ዮሴፍ ቸርሚቲ ከጨዋታ ውጭ ናቸው። በሊቨርፑል በኩል አሌክሲስ ማካሊስተር በአምስት ቢጫ ካርድ ምክንያት የማይኖር በመሆኑ የአርኔ ስሎትን ቡድን የማያገለግሉ ተጫዋቾችን ዝርዝር ሰባት ያደርሰዋል። ጨዋታው 9:30 ሲል ጉዲሰን ፓርክ ላይ ይጀመራል። የዚህ መረጃ ምንጮች ቢቢሲ ስፖርት እና ዊኪፔዲያ ናቸው።